ዶናልድ ትራምፕ የግድያ ሙከራ ተፈጸመባቸው። የቀድሞ ፕሬዚደንት ዶናልድ ትራምፕ በፔንስልቬንያ ምርጫ ቅስቀሳ ላይ እያሉ ቆስለው እጩ ፕሬዝደንቱ ንግግር በማድረግ ላይ ሳሉ የጥይት ድምፅ ከተሰማ በኋላ ጆሯቸው አካባቢ ደምተው ታይተዋል። የፊታችን ህዳር ወር ላይ በሚካሄደው የሪፐብሊካን ፓርቲን ወክለው ለፕሬዝዳንትነት የሚወዳደሩት ዶናልድ ትራምፕ የምርጫ ቅስቀሳ በማድረግ ላይ እያሉ ቆስለው ወደ ሕክምና ተወስደዋል። ቪኦኤ እንደዘገበው ከሆነ ዶናልድ ትራምፕ በፔንስልቬንያ ግዛት ለደጋፊዎቻቸው ንግግር በማድረግ ላይ ሳሉ የጥይት ድምፅ ተሰምቷል። ወዲያውኑም ትራምፕ ጆሮአቸው አካባቢ ደም የታየባቸው ሲሆን የደህንነት ሰዎች እጩ ፕሬዝደንቱን ወደ ተሽከርካሪ ውስጥ በማስገባት ከተጨማሪ ጉዳቶች እንደታደጓቸው ተገልጿል። የዶናልድ ትራምፕ ምርጫ ቅስቀሳ ቡድን እንዳሳወቀው ትራምፕ አነስተኛ የመቁሰል አደጋ ከማጋጠሙ ውጭ ደህና መሆናቸውን ተናግሯል። ዶናልድ ትራምፕ የአሜሪካ Secret Service ባለሙያዎች ጥረትን አመስግነዋል የተባለ ሲሆን ልጃቸው ዶናልድ ትራምፕ ጁኒየር በኤክስ አካውንቱ አሜሪካንን ለመጠበቅ መዋጋቱን አያቆምም ሲል አጋርቷል። ታዋቂው የአሜሪካ ፖለቲከኛ የግድያ ሙከራውን በማውገዝ ላይ ሲሆኑ የሀገሪቱ ፖሊስ ተጨማሪ ምርመራዎችን በማካሄድ ላይ እንደሆነ በዘገባው ላይ ተጠቅሷል። ፕሬዚደንት ባይደን በዶናልድ ትራምፕ ላይ ስለተፈጸመው ክስተት ማዘናቸውን ገልጸው ትራምፕ ደህና መሆኑን መልካም ነው፣ እንዲህ አይነት ህገ ወጥነት በአሜሪካ ቦታ የለውም ሲሉ የግድያ ሙከራውን አውግዘዋል። ዘግይተው ይፋ በሆኑ ዘገባዎች መሰረት የግድያ ሙከራው በማን እንደተፈጸመ እስካሁን ያልታወቀ ሲሆን አንድ ሰው ሕይወቱ ሲያልፍ ቁጥራቸው በውል ያልታወቁ ሰዎች ደግሞ ቆስለዋል ተብሏል። ነገር ግን ከሰዓታት በኋላ በወጣ መረጃ የባትለር ካውንቲ ወረዳ አቃቢ ሕግ ተጠርጣሪው ተኳሽ እና አንድ የድጋፍ ሰልፍ ተሳታፊ መሞታቸውን አረጋግጧል። በሰልፉ ላይ አንድ ሰው በጠና ሁኔታ ላይ ሲሆን Secret Service በኋላ ሁለት ሰዎች ከባድ ጉዳት ደርሶባቸዋል ብሏል። ተኩሱ የግድያ ሙከራ ተብሎ እየተመረመረ ነው። የ Secret Service በተኳሹ ቦታ ላይ ተጨማሪ ዝርዝሮችን አካፍሏል እና ተኳሹ በ Secret Service መገደሉን አረጋግጧል። ኤቢሲ ኒውስ እንደዘገበው የሕግ አስከባሪ ባለስልጣናት ተጠርጣሪው ሰገነት ላይ ተቀምጦ የኤአር አይነት መትረየስ ተጠቅሟል ብለዋል።